Good morning everyone፣ እንዴት ናችሁ? እኔ የምላችሁ ከሳምንት እስከ ሳምንት ድረስ ስራ የምትሄዱ ሰዎች ማለት ነው፣ እንዴት ቻላችሁት? ማለት በቃ እኔ አሁን ላይ አርጅቼ ይሁን፣ ከእሁድ እስከ እሁድ ሰርቼ የሆነ ጊዜ ላይ ደክሞኝ ይሁን፣ በቃ በፊት ላይ በጣም እታትር ነበረ፣ በጣም ጎበዝ ነበርኩኝ። የትኛውንም ቀን ከእንቅልፌም ቀንሼ፣ ከቅዳሜና እሁድ ቀንሼ በጣም በቃ ታትሬ ታትሬ፣ አሁን ላይ ግን like ሮብ ወይ ሐሙስ ምናምን ሲሆን በቃ አልችልም። ምንም ነው የማልችለው። የሆነ ቀን ላይ በሳምንት አንድ ቀን እረፍት ያስፈልገኛል እና ዛሬም እንደዛ ነበር እና ሞራል ራሱ አልነበረኝም እላችኋለሁ። ይኸው ፀሐይዋ ድምቅ ብላ ከወጣች በኋላ ነበረ ከእንቅልፌ ራሱ የተነሳሁትኝና በቃ ምንድን ነው ምናምን እያልኩኝ ሞራል አጥቼ ነበረ እላችኋለሁኝ። እና ያላችሁ በቃ ከቦታ ቦታ እየቀየርኩኝ መተኛት ሆነ ስራዬ ማለት ነው። እና በጣም ትንሽ እንትን ማለት አለብኝ energy ን አልኩኝና ምን አሰብኩኝ፣ እንደዚህ አይነት ስሜቶች ሲሰሙ ምንድነው ጥሩ? ሻወር፣ ጸጉራችሁንም ገላችሁንም በቃ አንድ ላይ ቆንጆ ሻወር፣ ረዘም ያለ ሻወር መውሰድ በጣም refresh የሚያደርግ ነገር ነው እና እኔም እሱን አሰብኩ ማለት ነው። ብዙ ጊዜ ሴት ልጅ እረፍት ብላ ራሱ ቤት ስትቀመጥ የምትሰራው ነገር አታጣም አይደለ? ግን እኔ ዛሬ እንደዛ ራሱ የማድረግ ሞራል አልነበረኝም እና totally በቃ ከራሴ ጋር ብቻ ነበረ መዋል የፈለግኩትኝ። ስለ ስራ ሳላስብ ምን ሳልል ምን ሳልል ነበረ መዋል የፈለግኩትኝ። እና ያው ሻወር በጣም ሁሉን ነገር የሚፈታ የሚያቀል ነገር ነው እና እንደዚህ refresh አድርጌ ወጣሁ እላችኋለሁኝ። አሁን ትንሽ ሞራል አግኝቻለሁኝ። ግን ደግሞ ይሄ ጸጉር ሞራል አይሰጥም። ያው እንደምታዩት ሰብሰብ ሰብሰብ እናደርገዋለን ለጊዜው። እና ግን እስቲ እናንተ ምንድን ነው ሞራል የሚሰጣችሁ በጣም ድክም ስትሉ ማለት ነው? ድክም ማለት physically ብቻ ሳይሆን በቃ mentally ራሱ ስትደክሙ፣ ሞራል ስታጡ፣ mood ኣችሁ ምናምን ሲጠፋ፣ የሆነ ዱካክ የተጫጫናችሁ ነገር ሲመስላችሁ በምንድን ነው የምትነቁት? እና እላችኋለሁ በቃ እንደዚህ ፏ ብልጭ ሻወር፣ ሁሉ ነገር ሻወር ወሳሰድንና እንደዚህ ትንሽ ሞራሌ በደንብ መጣ ማለት ነው። እዛ ሺታችንን እንቀይራለን። ለእንደዚህ አይነት ፀሐይ የሚሆን ልብስ ሺቲ ብቻ ነው። በዛ ላይ የዚህ ሰሞን ፀሐይ ደግሞ ምንድን ነው እናንተ ደግሞ የሆነችው ፀሐይ፣ አረ እንዴ! እኔ ድሮ ነበረ አደለ በመጽሐፍ ቅዱስ ላይ የምናውቀው ኢያሱ ፀሐይዋን አቆማት የሚል ነገር። እንደውም የሆነ እንትን ነበረ፣ ግጥም ነበረ አደለ ለእግዜር የተጻፈ ደብዳቤ የሚል፣ አሌክስ አብርሃም ነው I think። ኢያሱ ደህና ነው ምንድን ነበር? ኢያሱ ደህና ነው ያቆማትን ፀሐይ ግቢ ቢላት ምን ነው ምናምን ነገር የሚል። እና በጣም በቃ ይህን ሰሞን ፀሐይዋን ግቢ በሏት እባካችሁ። እና ያው ጁሴን ጠጣሁኝና እስቲ በቡና ቤቱ ራሱ አይደለም እኔ ራሴ ቤቱ ራሱ እስቲ ጨስ ጨስ ይበልበት ምናምን ብዬ ሞራሌን ለማምጣት ቡናዬን ምናምን እንደዚህ አፈላው እላችኋለሁኝ። ከዛ በቃ እጣን ምናምን ሲጭስ ደግሞ የበለጠ ሞራል ይሰጣል አይደለ? ዛሬ ደግሞ በማንቆርቆሪያ ነው ቡና ራሱ ያፈላሁት። ማሽኔ ተበላሽታ፣ ያቺ የምታፈላዋ ነገር ተበላሽታብኝ ሳሳዝን። እንዲህ እኮ ነው አንዳንዴ በቃ ተደራርቦ ሞራላችሁ እንዳይመጣ ሞራላችሁን የሚገድል ነገር ብዛቱ። አሁን ሰው በቡና በዛሬ ቀን እንደዚህ በዶከከኝ ቀን የቡና ማፊያ ላጣለው በእናታችሁ ያሳዝናል ብቻ። ከዛ ትንሽ check አደረግኩ። ያው ከስራ totally መጥፋት አይቻልም። ስለዚህ ትንሽ check አደረግኩኝ፣ መመለስ ያለብኝን ነገር መለስኩኝና ከዛ ምን አሰብኩኝ፣ ይሄን ጸጉሬን ዝም ብዬ ሰብሰብ ያደረግኩትን ጸጉር መላክ አላልኩትኝ ነገ ጭራሽ እንተዋወቃለን ወይ የሚለውን ፕሮግራም ነው ላይ ላይ የሚያካሂደው ብዬ፣ ግን ያው ኮፍያ እየተጠቀምኩ ስለሆነ ሹሩባ እንደዚህ ተሰራው እላችኋለሁ። ቡና የተቆላበት ቤት፣ እጣን የተጨሰበት ቤት በቃ ከውጭ ስትገቡ ያለው ስሜት እንዴት ደስ እንደሚል በስመ አብ እና እላችኋለሁ። አሁን ሞራሌ በደንብ መጥቷል። Bye.